ኒቾ ከባድ ውሳኔ ወሰነች። በሚያሳዝን ሁኔታ ሰላምዬና አቶ መስፍን ደግሞ አልስማማም ብለው ተጨቃጨቁ። ትሰሙኛላችሁ? አሁን ሁሉንም ነገር ስልጣኑንም ሆነ ሁሉንም ነገር ለእኔ ትሰጡኝና እናቴን እኔ ራሴ ነኝ የማድናት። ስለዚህ የግድ ከሆስፒታል መውጣት አለባት። ሆስፒታል እኮ ስንት ቀን ሙሉ አደረች፣ ግን ምንም አይነት ለውጥ የለም እና እኔ ራሴ እቤት እንከባከባታለሁ ብላ ግግም አለች። በሌላ በኩል የሀኒቾ የአሻራ ምርመራ በሚያሳዝንና በሚያስደንቅ ሁኔታ እንግዲህ ሁላችንም ለረጅም ጊዜ ስንጠብቀው የነበረው የሀኒቾ አሻራ ይገኛል ብለን ነበረ። ነገር ግን ደስ የሚለው የሀኒቾ አሻራ እስካሁን ድረስ ምንም አልተገኘም። ምርመራው ላይ እንግዲህ የእርግብና እንዲሁም ደግሞ የወይዘሮ ባዩሽ አሻራን ብቻና ብቻ ነው የተገኘው። በዚህም ምክንያት በጣም ደስ አላት ሀኒቾ። ምክንያቱም አሻራ ብለው ሲሏት በጣም ደንግጣና ቆይ እኔ እኮ እዛ ቤት ሂጄ እቃዎችም ነካክቻለሁ፣ ፎቶዬንም ነክቻለሁ፣ ምናልባት ያስሩኝ የሆነ እያለች ስትጨነቅና ስትጠበብ እንዳልነበረ ነገር ግን በስተመጨረሻ ነፃ ወጥታለች። እናም ሁሉም ተቃቅፈው ሰላምዬ ሳትቀር በጣም ተደነቀች። አባታቸው ወደ ትምህርት ቤት መመለስ አለባችሁ፣ እናታችሁ ስትድን እንደዚህ ሆናችሁ እንድታይ አልፈልግም ብሎ ቢልም ሀኒቾ ፍጹም እኔ እንደውም ይሄን ትምህርት አልፈልገውም ነበረ ለሰላምዬ ስል ነው እንጂ ደግሞ አሁን ሰላምዬ በቃ ሁሉንም ስለተላመደች እናም ደግሞ እነዚህ ጓደኞቿ ስላሉ ከነሱ ጋር ትማራለች ብላ ግግም አለች። ይህንን የሰማችው ሰላምዬ በፍጹም እኔም እናቴን ትቼ አልሄድም ብላ ስትል አይ አንቺ እኮ ለረጅም ዓመት ልጇ ሆነሽ አገልግለሻል፣ አብረሻት ነበርሽ። አሁን ደግሞ የኔ ተራ ነው፣ እባክሽን ሰላምዬ ሀኒቾን አይ ሀኒቾ ድሮም እኮ የትልቅ ትንሽ ነበርሽ እና ድሮም ትምህርት ቤት ስንሄድ በቃ እኔ የሚጠቀስልኝ ምግብ ስለማይጥመኝ ያንቺን ምግብ ነበር የምበላው እና አሁንም አልተቀየርሽም። እህቴ ስለሆንሽ ደግሞ እጅጉን ደስተኛ ነኝ፣ እድለኛ ነኝ እያለች ተቃቀፉ። አቶ መስፍን ተመስገን ፈጣሪዬ፣ በቃ ምንም ነገር ጠይቄ እምቢ ብለኸኝ ስለማታውቅ አመሰግንሃለሁ እያለ ፈጣሪውን ማመስገን ጀመረ። ወይዘሮ ሜላት አይኗ እየተንከራተተ ልጆቿን በስስት እያየች ሀኒቾ እዋት እስኪ ልጆቿን በስስት እያየች አምላኬ ሆይ ቆይ ምንድን ነው የሆንኩት? ምንድን ነው ግራ የምገባውስ? ለምንድን ነው እንደዚህ የሚጭበረበርብኝ? እያለች ወይዘሮ ሜላት ብቻዋን ትብሰለሰላለች። ከዛም በኋላ መስፍኔ አይዞሽ፣ ሁሉንም ነገር ቀስ በቀስ ታስታውሻለሽ። ነገር ግን አሁን እውነት ለመናገር እንኳንም ደህና የሆንሽልኝ። ሰላም ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ ድራማ እንደቀጠለ ይገኛል። ወይዘሮ ባዩሽ ታመመች። በቃ ከዚህ በኋላ ሁለ ነገሬ ከንቱ ሆነብኝ፣ እራሴን ላጥፋ ወይ ወይስ ደግሞ ሁለተኛ እድሌን ልመክር እያለች ጁስ ገዝታ ወደነ ወይዘሮ ሜላት ቤት አቀናች። አሁን ላይ ሀኒቾ በጣም እየተጠራጠረቻትና እንዲሁም ደግሞ የእናቷን እንደዚህ ያሰቃያትን ስለምትፈልግ ምንም ቢሆን በፍጹም ትታት እየሄደች አይደለም። እናም እኔ ምልሽ የሚበላም ሆነ የሚጠጣም አታመጭልኝም እንዴ? ምንድን ነው እንደዚህ ፍጥጥ ብለሽ የምታይኝ ብላ ስትል አይ ችግር የለውም ድንብላል ታመጣልሻለኝ። እኔ ምልሽ እኔ እኮ እናቴን ለመንከባከብ ነው እንጂ እዚህ ሰራተኛ ለመሆን አይደለም። ደግሞ ዛሬ ምን ሆነሽ ነው? በጣም መጥቶብሻል። አይ አልመጣብኝም። በቃ ለጠየቅሽ ጥያቄ እኔ ደግሞ መልስ ሰጠውሽ። ይህ ነው። እናቴን ትቼ የትም መሄድ አልፈልግም። 16 ዓመት ሙሉ ብቻዬን የተሰቃየሁት ይህ ለእኔ በጣም ቆጭቶኛል ብላ ስትል እንደዛ ስትይ ማለቴ አባትሽ አልተንከባከበሽም እንዴ? ምን ማለት ፈልገሽ ነው ደግሞ አሁን አባቴን እና እኔን ለማጣላት ነው? እኔ እንደዛ ማለት አይደለም። ነገር ግን እኔ በፍጹም እናቴን ትቼ አልሄድም ማለቴ ነው እንጂ በስማም አሁንስ በቃ ሁላችሁም ግራት ስለተጋባችሁ እኔ መሄድ አለብኝ ብላ ባዩሽ ሄደች። ቆይ እኔ እንዴት ነው የሚሳካልኝ? ይህች ሜንጦ የሆነች ልጅ ጧት ማታ አጠገቤ ነው ያለችው። ቆይ ምን አባቴ ይሻለኛል ብላ በጣም ግራ ተጋብታለች። እርግብ እንግዲህ ስልኳ እየሰራ አይደለም። በስተመጨረሻ የእርግብ ስልክ የሆነ ቤት እዛ ተደብቃለች ተብሎ በ location ኑ ከተሄደ በኋላ ግን እዛ የለችም። በሚያሳዝን ሁኔታ ፍጹም እዛ ቦታ ስለሌለች ሁሉም ደንግጠዋል። ቆይ ምንድን ነው ይች ልጅ የት ሄደች እያለ ሲባል፣ በሌላ በኩል ደግሞ እንግዲህ ተምቹ ሰተት ብሎ ወደነ ወይዘሮ ሜላት ቤት ሲሄድ ሀኒቾ በጣም ደነገጠች። እንዲሁም ደግሞ ሰላምዬ አንተ ብላ ስትል እህ ይህ እኮ የኔ ጓደኛ ነው ማለት አንቺ ደግሞ ካሲር ሌላ ጓደኛ አለሽ እንዴ? እንዴ ምን ሆነሽ ነው ሰላምዬ? አዎና ይሄ እኮ በቃ እንደ ወንድሜ ነው። እንደውም ያኔ አባዬ ታሞ እንዲሁም ደግሞ ከአሴር ጋር ሆነው እጅጉን ሲንከባከቡኝ የነበረው እነዚህ ነበሩ። አባዬ ሲሄዱ እውነትሽን ነው? አዎ። ወይኔ ጉዴ! እውነት በጣም ይገርማል፣ በጣም ይገርማል። እሺ ለማንኛውም ችግር የለውም ብላ ሰላምዬ፣ ቆይ ይሄ ነገር ምንድን ነው? እንዴትስ ነው ይሄ ሰውዬ ከሀና ጋር ጓደኛ የሆነው? እኔ እኮ በጣም ግራ ተጋባሁኝ እያለች ማውራት ጀመረች ብቻዋን። እንዴ የምታወሪ ነገር ካለሽ ንገሪኝ፣ ካልሆነ ግን አቶ ኖላዊ አሁንም የሀኒቾ ጉዳይ በጣም ስላሳሰበውና ጭንቅ ውስጥ ስለሆነ ወደ እነ ወይዘሮ ሜላት ቤት አቅንቶ አባዬ በጣም ቀረሁኝ አይደለም፣ በጣም አስደበርኩ፣ በጣም ይቅርታ እያለች ሀኒቾ አባቷ ስትጨነቅ፣ አረ ችግር የለው አሴርንና ይህን ውረንጦ ተምቹን አደራ ብላሻቸው የለ እንዴ? ብታይ በጣም ነው የሚንከባከቡኝ። ብቻ ግን ምግብ መስራት አይችሉም እንጂ። እንደ አባዬ ታዲያ ምግብ መስራት ካልቻሉ ምኑን ተንከባከቡ? ምን ነው እረሳሽው እንዴ? አንቺን እኮ ያሳደግኩሽ እኔ ነኝ። ስለዚህ እኔ ምግቡን እሰራላቸዋለሁ፣ እነሱ ደግሞ ያቀራርባሉ። በቃ ለእኔ አትሰቢ፣ ዋናው የእናትሽ መዳን ነው እያሉ አቶ ኖላዊ ደግሞ ሀኒቾን እቅፍ አድርገው አጽናኑ። ከዛ የሰላምዬ ደግሞ ልቀፍህ እንዴ? ምን አለ ምን ችግር አለው? ቀፊኝ። እኔን ግን ለምንድን ነው ሁለተኛ ልጅ የማታደርገኝ እንዴ? ትፈልጊያለሽ እንዴ ሁለተኛ ልጅ? አዎና በሚገባ ነው። ሁለተኛ አባት ትፈልጊያለሽ እንዴ? አዎ በሚገባ ነው የምፈልገው። ታዲያ ምን ችግር አለው? ምን ቆርጦኝ እኔ እኮ ልጅ እወዳለሁኝ እያሉ አቶ ኖላዊ ሁሉንም አቀፋቸው። በጣም ሀኒቾ እጅጉን ደስ አላት። ፈጣሪ ሆይ ተመስገን፣ እባክህን እናቴንም በቅርቡ አድንና አባቴን በደንብ እንዲንከባከበው እያለች ለራሷ ቃል ገባች። አቶ መስፍን ሀኒቾን እስኪ ነይ እናውራ ብሎ እያወሩ ባሉበት ሰዓት እኔ ምልሽ ሀና። እሺ አባዬ ምን ተፈጠረ ደግሞ? ቆይ ግን አሁን ሁሉም ነገር ካበቃ በኋላ እና እንዲሁም ደግሞ እናትሽ ከዳነች በኋላ። እሺ እናቴ ከዳነች በኋላ ምን ማለቴ ከማን ጋር ነው የምትኖሪው? አባዬ እኔ ይሄን አይነት ጥያቄ አሁን እንድትጠይቀኝ አልፈልግም። መጀመሪያ ነገር እናቴ በቅድሚያ እናቴ ትዳን፣ ያኔ በወስን አይሻልም? እናቴ እኮ ገና እኔ እንኳ ልጇ እንደሆንኩኝ በፍጹም አታውቅም እና ገና በጣም ብዙ የሚስተካከሉ ነገሮች አሉ። ስለዚህ እባክህም ብላ ለመነችው። እሱም ደግሞ እንደዛ ከሆነ እሺ ሀንዬ ምንም ነገር ላጨናንቅሽ አልፈልግም፣ ብቻ ግን ከኛ ጋር ብትሆኚ ደስ ይለኛል ብሎ ሲል አባዬ ይኸውልህ እኔ እውነት ለመናገር ከ7 ዓመቴ አጀምሮ ያሳደገኝ አባዬ ነው። እሱን ደግሞ መቼም ቢሆን በማንም ልቀይረው አልችልም። ያ ማለት ግን እናንተን እጠላችኋለሁ ወይም ደግሞ እናንተ አታስፈልጉኝም ማለት አይደለም። ገባህ አባዬ? ግን እሱ ደግሞ ለእኔ እጅግ ልዩ ሰውና በጣም ገራሚ አባት ነው ያለኝ። ስለዚህ እባክህን እንደዚህ አይነት ጥያቄ ባትጠይቀኝ ደስ ይለኛል ብላ አፋቸውን አዘጋጃቸው። ምላሴ አሁንም መርማሪዎቹን አንዳንድ ነገሮች እያገዛቸው ይገኛል። ፍቅረኛ እንደነበራት እንዲሁም ደግሞ የሆነ ማሪቆስ የሚባል ልጅ ጭራሽ ባስ ብሎ ሲያስፈራራት እንደነበረና ሁሉንም ነገር ለወይዘሮ ሜላት እናገራለሁኝ ብሏት እንደነበረ ሲናገር ነበር። እና ታዲያ ከዛ ምን ተፈጠረ? ከዛማ የሆነ ፍቅረኛ መጣ። ማን ነው እሱ? ብቻ አላቅም። ያ ሰውዬ ግን ግራ ያጋባል። ከዛ ግራ የገባው ነገር ቆይ ምንድን ነው? ሀኒቾን መጣና እኔ ምልሽ አና፣ እሺ አንቺና ግን ጆሮ ማለቴ ሌላ ጓደኛ አላችሁ እንዴ? ምን ማለት ነው ደግሞ ይሄ አልገባኝም። ሌላ ጓደኛ ካላችሁ እስኪ አስታውሽ። እንዴ እኔ ተምቹ እና ደግሞ አሴር ሶስታችን ነን። ግራ ገባኝ እኮ ምን ፈልገህ ነው? በቃ አሴር የሚባለው ልጅ ማን ነው ግን? የተምቹ የጆሮ ጓደኛ ነዋ። ምን ተፈጠረ? ቆይ ግን ምን ተካሄደ? ግራ ገባኝ እኮ አላቅም። ብቻ ግን እሱ እውነት ለመናገር ከእርግብ ጋር ያለው ግንኙነት ይመስለኛል። ምን? አዎ እንዴ ይኸውልህ፣ አዎ እኔ ተምቹን በደንብ ነው የማውቀው። ግን ተምቹ የእውነት ከእርግብ ጋር ግንኙነት ኑሮ ሳይሆን እና ምንድን ነው ግን መስቀሉን እንዲሁም ደግሞ ፎቶዬን ሰርቆ የሰጠው እሱ ነው። ምን? አዎ። እና ታዲያ እንዴት ነው እስከ ዛሬ አምነሽው ቁጭ ያልሽው? አየህ የሰው ልጅ እሳሳት የለ እሱም አንዴ የተሳሳተ ግን ከዛ በኋላ እኮ እኔን ለማዳን ያልከፈቱት ጉድጓድ የለም። እናም ደግሞ እርግብንም በደንብ አስጨንቀዋታል። ስለዚህ ምን ብዬ አሳልፌ ልስጠው? እስኪ ንገረኝ። እኔ እኮ ግን ፍቅረኛ እንደነበራት ለፖሊሶቹ ተናግሬያለሁ። ችግር የለውም ምንም ቢሆን ምንም። እኔ ሲመስለኝ ግን ከእርግብ ጋር እውነት ለመናገር ያን ያህል ሳይሆን ብቻ አላቅም። ለማንኛውም ተምቹን አናግሬው እነግርሃለሁኝ ብላ ዝም አለች። ከዛም በኋላ ተምቹን ሂዳ ሀኒቾ ስታናግረው እስኪ ንገረኝ የተፈጠረውን ነገር ከእርግብ እስካ ያለህ ምናልባት ያቺ መርማሪ ምናምን ያላችኋት እሷ ትሆን እንዴ ብላ ጠየቀችው። ሀኒቾ እውነት ለመናገር በጣም ብዙ ነገር ደብቄሻለሁ። ምንድን ነው? አዎ እርግብን ስከታተላትና የእውነትን መረጃ ስሰጥ ነበር፣ ግን በኋላ አፈቀርኳት። እኔ ምልሻና አንቺ ግን የማይሆን ሰው አፍቅረሽ ታውቂያለሽ እንዴ? ተምቹ እውነት ለመናገር እኔ ስለ ፍቅር ብዙም አላውቅም። አባዬን ብቻ ነው የማውቀው፣ ያው መውደድ ማለት ነው። ግን ደግሞ እንዴት ያዘህ፣ ለምን ያዘህ፣ ደግሞ ስለምን እንዳደረክ የምል ሴት አይደለሁም። አንተ ለእኔ እጅጉን ባለውለታዬ ነህ። ከአሲር ለይቼ አንድ ቀን አይቼህ አላውቅም እና እኔ በምችለው አቅም አንተ እስር ቤት ብትገባ ራሱ የእርግብ ፍቅረኛ ነህ ተብሎ የሆነ ነገር ብትሆን እኔ ራሴ መጥቼ እመሰክርልሃለሁ፣ ማንም ምንም አያደርግህም እሺ ብላ ቃሏን ሰጠችው። በጣም ደስ በሚል ሁኔታ እጅጉን ደስ አለው ተምቹ። ይገርማል ለካ ሀኒቾ አንቺ በጣም ትለያለች ሲላት፣ አረ በፍጹም ያው ግን ከእናንተ አልበልጥም እንጂ ምንም አልል እያለች ሀኒቾ ደግሞ ወሬዋን ቀጠለች። ውድ የህያቤ ቤተሰቦች የዛሬው ኖላዊ ይህን ይመስል ነበር። በቀጣይ እስከምንገናኝ ሀገራችንን ሰላም ያድርግልን፣ ፍቅሩን አንድነቱን ያምጣልን። እስኪ ወይዘሮ ባዩሽና እርግብ ይበቃቸዋል፣ ይያዙልንና እስር ላይ ይቆዩልን የምትሉ like እንዲሁም ደግሞ comment አስቀምጡ።